ሰላም ጤና ይስጥልኝ ውድ የዓለም ቲዩብ ፕሮግራም ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ የአማርኛ ቃላትን እንዴት በእንግሊዘኛ መጻፍ እንደምንችል እናያለን ማለት ነው። እንግዲህ በባለፈ ቪዲዮአችን የተለያዩ የአማርኛ ቃላትን እንዲሁም ደግሞ የእንግሊዘኛ letter ኦችን ስናይ ነበር። ዛሬ ደግሞ ሁለቱም በአንድ ላይ እንዴት አድርገን መጻፍና ማንበብ እንደምንችል በደንብ እናያለን። እንግዲህ ለቻናላችን ገና አዲስ ከሆናችሁ በዚህ ቻናል የአማርኛ፣ የእንግሊዘኛ፣ የሂሳብና ሌሎችም የትምህርት አማራጮች እያስተማርን እንገኛለን። የምናስተምርበት የትምህርት አማራጭ በኢሞ፣ በቴሌግራም፣ በዋትሳፕ፣ በጉግል ሚት እና በሌሎችም አማራጮች እያስተማርን እንገኛለን። ምናልባት በውስጥ መስመር ተመዝግባችሁ መማር የምትፈልጉ ልጆች 251ን በማስቀደም 978 52 96 90 ላይ ኢሞ፣ ቴሌግራም ወይም ደግሞ ዋትሳፕ ላይ ቀጥታ ብትደውሉ ታገኙናላችሁ። ተመዝግባችሁ መማር ትችላላችሁ። Okay፣ ቀጥታ ወደ ትምህርታችን ስንሄድ እንግዲህ ዛሬ እነዚህ ጋር የምታዩቸውን የአማርኛ ቃላቶችን ወደ እንግሊዘኛ እንዴት ቀጥታ ቀይረን መጻፍ እንደምንችል በደንብ የምናይ ይሆናል ማለት ነው። እንግዲህ በመጀመሪያ ይህንን ቃላቶችን ከመለማመዳችሁ በፊት ገና አዲስ ከሆናችሁ የአማርኛ ፊደላቶችን ማወቅ ስለሚጠበቅባችሁ እነሱን በቪዲዮአችን ላይ ገብታችሁ ዩቲዩብ ላይ የተለያዩ የሰራናቸው ከሀ ጀምረን እስከ ፐ አጠቃላይ 34ቱን የአማርኛ ፊደላት እንዲሁም ደግሞ የእንግሊዝኛ 26ቱን letter ኦች የሰራናቸው ስላሉ እየገባችሁ እዚያ ጋር ማየት ትችላላችሁ። ከዚያም በኋላ እነዚያንን አጠቃላይ 34ቱን የአማርኛ ፊደላት እንዲሁም ደግሞ የእንግሊዝኛ letter ኦችን ካወቃችሁ በኋላ ቀጣይ የሚጠበቅባችሁ ደግሞ ቃላቶችን መመስረት፣ ቃላት እንዴት እንደሚመሰረት ማወቅ ነውና በዛሬ ቪዲዮአችን ደግሞ እነሱን የምናይ ይሆናል ማለት ነው። Okay፣ አሁን እዚህ ከመጀመሪያው እንጀምራለን። ይህ በቀይ በቀይ የጻፉላችሁ አማርኛ ቃላቶቹ ናቸው። እነዚህ ደግሞ በጥቁር የተጻፉት፣ እነዚህ በቀይ የተጻፉት አማርኛዎቹ እንዴት በእንግሊዘኛ እንደሚጻፉ በእንግሊዘኛ እየጻፍን እናያለን ማለት ነው። Okay፣ እሺ ከመጀመሪያዋ ስንጀምር አ አ ስ ስ ቴ ቴ ር ር። እንግዲህ እዚህ ጋር አማርኛ ቃላት ስናነብ ሁሌ የምንጀምር ከመጀመሪያዋ ከግራ ወደ ቀኝ ነው። አማርኛ ሲነበብ ከግራ ወደ ቀኝ እናነባለን ማለት ነው። ሌላ ደግሞ ማወቅ ቢጠበቅባችሁ አማርኛ ስታነቡ እያንዳንዷን ቃላት እያንዳንዷን ፊደላት ምንም ቢሆን መሳት የለባችሁ። እንግሊዘኛ ከሆነ አናባቢ ተነባቢ የሚባሉ ነገሮች አሉ። ሁሉን ድምፅ ላንጠራው እንችላለን። አማርኛ ከሆነ ግን እያንዳንዱን ፊደላቶች መጥራት አለብን። ድምፃቸውን መቀየር የለብንም። ምክንያቱም አንዷን ፊደል እዚህ ውስጥ ከአራቱ እዚህ ጋር አሁን ካሉት አንዷን ፊደል ድምጿን ከቀየርናት ትክክለኛውን ትርጉም ያለው ቃላት ላይመጣልን ይችላል ማለት ነው። ስለዚህ ስታነቡ ሁሌም ቀስ ብላችሁ ተረጋግታችሁ ከመጀመሪያው ጀምራችሁ በ straight ኣችሁ መሄድ አለባችሁ። ስለዚህ አሁን ይህንን ስናነበው አ ስ ቴ ር አስቴር አስቴር ይላል። አሁን ይህ አስቴር የሚለውን ስም በእንግሊዘኛ እንዴት መጻፍ እንዳለብን ደግሞ በደንብ የምናይ ይሆናል ማለት ነው። አሁን አ ስንል የምንጠቀማት A ነው የምንጠቀም A። በባለፈው አናባቢዎችና የተነባቢ ጥቅሞች በደንብ የሰራኋቸው ቪዲዮዎች ስላሉ እዚህ ጋር ትንሽ ግልጽ ካልሆነላችሁ ቀድማችሁ ግን እነዚያን ማየት ስለሚጠበቅባችሁ ቪዲዮ ውስጥ ገብታችሁ ማየት ትችላላችሁ። Okay፣ ስ ስንል ደግሞ S፣ ስ ማለት ስድስተኛ ፊደል ወይም ደግሞ ሳድስ ፊደል እንላቸዋለን። ስድስተኛ ወይም ሳድስ ፊደሎች ደግሞ ምንድነው? አናባቢ አንጠቀም። ስለዚህ S ብቻዋን ስ ብለን እናነባታለን። ከዚያ ቴ ቴ ማለት ደግሞ የተ ቤተሰብ አምስተኛ ፊደል ነች። አምስተኛ ፊደሎች ደግሞ አናባቢ ልክ እንደ መጀመሪያ ፊደሎች E ን ያስገባሉ። E። ስለዚህ ምን ይሆናል? ቴ ስንል TE እናገባለን። TE። የመጨረሻዋ ደግሞ ይቺ ር ናት። ር ማለት ደግሞ የረ ቤተሰብ ስድስተኛ ፊደል ነች። So ስድስተኛ ፊደሎች ደግሞ ምንድነው? አናባቢ አይንጠቀምም። ስለዚህ R ብቻዋን እንደ ር እናነባታለን። ስለዚህ አስቴር ስንል እንደዚህ እንጽፋለን ማለት ነው። አስቴር። Okay፣ ወደ ቀጣይ ስንሄድ አ አ ል ል ማ ማ ዝ ዝ አልማዝ አልማዝ ይላል። ይህንን ደግሞ ወደ እንግሊዝኛ ስንጽፍ ደግሞ አ ስንል A ናት። አ ለማለት A ነው የምንጠቀም ከዚህ ጋር። አስቴር ስንል A ን እንደተጠቀምን መጀመሪያ ከዚህ ጋር አልማዝ ስንል A፣ ል ለማለት L፣ MA ማ፣ Z ዝ። So ይሄ በአንድ ላይ ምን ይላል? አልማዝ አልማዝ እንላለን። Okay፣ ወደ ቀጣዩ ስንሄድ እዚህ ጋር ደግሞ ማ ማ ህ ህ ሌ ሌ ት ት ማህሌት ማህሌት ይላል። Okay፣ ወደ እንግሊዝኛ ስንቀይረው ደግሞ ይሄን MA MA ማ፣ H ህ፣ LE ሌ፣ T ት። እንግዲህ MA ማለት ማ ስንል የመቤተሰብ አራተኛ፣ እንግዲህ የመቤተሰብ ብቻ ሳይሆን ማንኛውም የአማርኛ ፊደላቶች አራተኛ ፊደል ከሆኑ አናባቢ A ነው የምንጠቀም። እዚህ ጋር MA ስንል አራተኛ ፊደል ማ ስለሆነች A ን እንጠቀማለን አናባቢ። ህ ስንል ደግሞ ከዚህ ጋር የሀ ቤተሰብ ስድስተኛ ናቸው። ቀደም ብዬ እንደነገርኳችሁ ስድስተኛ ፊደሎች አናባቢ አይጠቀሙም። ስለዚህ H ብቻዋን እንደ ህ እናነባታለን። ከዚያ ሌ ሌ ደግሞ የለ ቤተሰብ አምስተኛ፣ እንግዲህ እግራቸው ላይ ቀለበት ወይም ደግሞ ክብ ነገር ካላቸው አምስተኛ ፊደሎች ናቸው። እነሱ ደግሞ አናባቢ E ን እናስገባለን ማለት ነው። So እዚህ ጋር LE LE መጨረሻዋ ደግሞ T ብቻ ከሆነች የተ ቤተሰብ ስድስተኛ ናት። ስድስተኛ ደግሞ ት ናት። ስለዚህ T ን ብቻ እናስገባለን። So ይህ በአንድ ላይ ምን ይላል? ማህሌት ማህሌት ብለን እንጽፋለን። Okay፣ ቀጣይ እዚህ ጋር ደግሞ ማ ማ ስ ስ ተ ተ ዋ ዋ ል ል ማስተዋል ማስተዋል ይላል። ማ ለማለት MA MA ማ፣ S ስ፣ TE ተ፣ WA ዋ፣ L ል ል። So ይህ ምን ይላል? ማስተዋል ማስተዋል ብለን እንጽፋለን ማለት ነው። Okay፣ ወደ ቀጣዩ ስንሄድ ከዚህ ጋር ደግሞ አ አ ህ ህ መ መ ድ ድ አህመድ አህመድ ይላል። አ ለማለት ቀደም ብለን እንዳልን A ናት። A መጀመሪያ ከመጣች እንደ አ እናነባታለን ማለት ነው። H ህ ME መ D ድ። So ይህ ምን ይላል? አህመድ አህመድ። Okay፣ አ አ ያ ያ ና ና አያና አያና። Okay፣ A አ YA ያ NA ና። እነዚህ ሁለቱ አራተኛ ፊደል ናቸው። ያ እና ና አራተኛ ፊደል ስለሆኑ ሁለቱም ላይ አናባቢ A ተጠቀምነ ማለት ነው። አናባቢ A ተጠቀምነ። So ይህ ምን ይላል? አያና አያና እንላለን። Okay፣ A A ል ል ያ ያ ስ ኤልያስ ኤልያስ። ኤ ለማለት ደግሞ አናባቢ E ን እንጠቀም። ኤ ለማለት E ን እንጠቀማለን። ል L ያ YA ስ S። So ይህ ምን ይላል? ኤልያስ ኤልያስ እንላለን። Okay፣ ወ ወ ረ ደ ወረደ ወረደ። እነዚህ ደግሞ ሶስቱም የመጀመሪያ ፊደሎች ስለሆኑ በቀላሉ የመጀመሪያ ፊደሎች ደግሞ አናባቢ E ነው የምንጠቀም። እንግዲህ የመጀመሪያ ፊደሎች እና አምስተኛ ፊደል አናባቢ E ስለምንጠቀም ከሶስቱም ቦታ ላይ EE ማስገባት ነው ማለት ነው። So WE ወ፣ RE ረ፣ DE ደ። So ይህ ምን ይላል? ወረደ ወረደ። Okay፣ ወደዚህኛው መስመር ደግሞ ስንሄድ ሙ ሙ ሉ ሉ ጌ ጌ ታ ሙሉ ጌታ ሙሉ ጌታ። ሙ ስንል የመ ቤተሰብ ሁለተኛ ፊደል ነች። So ሁለተኛ ፊደሎች ደግሞ አናባቢ U ነው የምናስገባ፣ U እናስገባለን። So ሙ ስንል MU MU ሙ፣ LU ሉ፣ GE ጌ፣ TA ታ። So ይህ ምን ይላል? ሙሉ ጌታ ሙሉ ጌታ ብለን እንጽፋለን ማለት ነው። Okay፣ ሙ ሉ ቀ ን ሙሉ ቀን ሙሉ ቀን። Okay፣ MU ሙ፣ LU ሉ፣ KE ቀ፣ N ን። So ይህ ምን ይላል? ሙሉ ቀን ሙሉ ቀን እንላለን ማለት ነው። Okay፣ እ እ ዮ ዮ ብ ኢዮብ ኢዮብ። እ ለማለት ደግሞ E ነው የምንጠቀም። ከዚህ ጋር ኤ ለማለትም E ተጠቅመናል። እ ለማለትም ደግሞ ተመሳሳይ ልክ እንደ ኤ E ን እንጠቀማለን። So ኢዮብ ስንል ሁሌ የምንጀምር በ E ነው የምንጀምር። E። YO YO ደግሞ ዮ። ዮ ማለት እንግዲህ የየቤተሰብ የመጨረሻ ወይም ደግሞ ሰባተኛ ፊደል ነች። ሰባተኛ ፊደሎች ደግሞ አናባቢ O ነው የምናስገባ። O ስለምናስገባ እዚህ ጋር YO ከሆነ ዮ እንላለን። Okay፣ እዚያ B B ደግሞ እንደ ብ እናነባታለን። ብ። So ይህ ምን ይላል? ኢዮብ ኢዮብ እንላለን። Okay፣ እዚህ ጋር ደግሞ ሄ ሄ ደ ደ ሄደ ሄደ ይላል። HE ሄ HE ሄ DE ደ። So ይህ ምን ይላል? ሄደ ሄደ ብለን እንጽፋለን ማለት ነው። Okay፣ ቀጣይ ቀ ቀ ባ ባ ቀባ ቀባ። KE ቀ BA ባ። So ይህ ምን ይላል? ቀባ ቀባ እንላለን። መ መ ሪ ሪ መሪ መሪ። ME መ RI ሪ። So ይህ ምን ይላል? መሪ መሪ እንላለን። Okay፣ ሰ ሰ በ በ ረ ሰበረ ሰበረ። SE ሰ BE በ RE ረ። እነዚህ ሶስቱም የመጀመሪያ ፊደሎች ስለሆኑ አናባቢ እዚህ ጋር እንደምታዩት ሶስቱም E ያስገባሉ፣ E ያስገባሉ። So ይህ ምን ይላል? ሰበረ ሰበረ እንላለን። Okay፣ መ መ ሸ መሸ መሸ። ME መ SHE። እነዚህ ሶስቱ ደግሞ በአንድ ላይ ሸ እንላለን። ሸ። So ይህ ምን ይላል? መሸ መሸ እንላለን ማለት ነው። Okay፣ ጸ ጸ ሀ ይ ፀሐይ ፀሐይ። ጸ ለማለት TSE TSE ሶስቱ ጸ ትባላለች። እነዚህ ሶስቱ የእንግሊዝኛ letter ኦች በአንድ ላይ ጸ ብለን እንጠራቸዋለን። HA ሀ ሀ Y ይ። So በአንድ ላይ ምን ይላል? ፀሐይ ፀሐይ እንላለን። Okay፣ መ ተ ቸ ት መተቸት መተቸት። ME መ TE ተ CHE E ቸ T ት። So ይህ ምን ይላል? መተቸት መተቸት እንላለን። Okay፣ ቀጣይ ነ ነ ው ው ነው ነው። NE ነ W ው ው። So ይህ ምን ይላል? ነው ነው ይላል። ከ ከ ባ ባ ድ ድ ከባድ ከባድ። KE ከ BA ባ D ድ ከባድ ከባድ እንላለን። Okay፣ ከ ከ ሰ ሰ ረ ረ ከሰረ ከሰረ። KE ከ SE ሰ RE ረ። እነዚህ ሶስቱም የመጀመሪያ ፊደሎች ናቸው። ስለዚህ ቀደም ብለን እንዳየነው E እናስገባለን ማለት ነው። So ይህ ምን ይላል? ከሰረ ከሰረ። ጠ ጠ የ የ ቀ ጠየቀ ጠየቀ። TE ጠ። እንግዲህ እዚህ ጋር TE ስንል T ን እንደ ተ ወይም ደግሞ እንደ ጠ ልናነባት እንችላለን። እዚህ ጋር አሁን ጠ ስለሆነች T ተጠቅመናል። እዚህ ጋር ደግሞ ተ ብትሆንም ደግሞ T ን እንጠቀማለን። እንግዲህ እንግሊዘኛ letter ኦችን እና አማርኛ letter ኦችን ስንጽፍ ጨ እና ቸ፣ ለምሳሌ CHE እንደ ጨ ወይም ደግሞ እንደ ቸ እንደምናነብ ሁሉ TE ደግሞ እንደ ጠ ወይም ደግሞ እንደ ተ ልናነባት እንችላለን። ስለዚህ እዚህ ጋር TE ስንል ጠ እንላለን። YE የ፣ KE ቀ፣ ጠየቀ ጠየቀ ይላል። Okay፣ መ መ ጣ ጣ መጣ መጣ። ME መ TA ጣ መጣ። Okay፣ የመጨረሻው ደ ደ ቡ ቡ ብ ደቡብ ደቡብ። DE ደ BU ቡ B ቡ። So ይህ ምን ይላል? ደቡብ ደቡብ ብለን መጻፍ እንችላለን ማለት ነው። እንግዲህ ለዛሬ ቪዲዮ ይዤላችሁ የመጣሁት የአማርኛ ቃላቶችን እንዴት በእንግሊዘኛ መጻፍ እንደምንችል ዛሬ በደንብ አይተናል ማለት ነው። በቀጣይ ቪዲዮ ደግሞ የተለያዩ የአማርኛ ቃላቶችን እንዲሁም ደግሞ ሙሉ ሀሳቦችን እየጻፍን የምንመማር ይሆናል። ገና አዲስ ከሆናችሁ ደግሞ ቀደም ብዬ እንዳልኳችሁ ቪዲዮአችን ውስጥ እየገባችሁ የአማርኛ ፊደላቶችን የእንግሊዘኛም letter ኦችን እያንዳንዱን የሰራናቸው ስላሉ እየገባችሁ ማየት ትችላላችሁ። ወይም ደግሞ በውስጥ መስመር ደግሞ ተመዝግባችሁ መማር ከፈለጋችሁ ደግሞ ቀደም ብለን በነገርኳችሁ ስልክ ቁጥር ተመዝግባችሁ መማር ትችላላችሁ። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።